እንዲደርስ ይጠይቅልን ነበረ፣ ይደርስልንም ነበር። ደግሞ በቀን ሶስት አራት ቪዲዮ ስለ እስር ቤት ስላሉ ስለተለያዩ ወንድሞቹ ስሞታን ያቀርብ ነበር። ዛሬ ግን አላህ ፈቀደውና እዚህ ድረስ ብቻ ነው ትኖራለህ የተባለው፣ እሱ ተይዟል ማለት ነው። እሱ ተይዟል ማለት ነው። ይሄም ደግሞ አላህ ያለው ብቻ ነው የሚሆነው። በአላህ ማመን ግድ ስለሚለን ከባድ ነው። ብቻ በጣም በጣም ነው የሚያሳዝነው። ወላሂ እኔ አሁን ላይ ስሰማ በጣም ነው ያዘንኩት። ግን አላህ ያለው ስለሆነ የሆነው ምንም ማድረግ አይቻልም። ይፈራውም ነበር ደግሞ አሁን ላይ ቢያዝ ከአረፋ ወዲህ ስለማይከፈት ስቃይ ይደርስብኛል ብሎ ይጨነቅ ነበረ። ቢሆንም ግን ኸላስ የፈራው አልሆነም። የሰው ሀገር ያው የሰው ሀገር ነው። እኛ ምንጊዜም አንገታችን እንደደፋን ነው። አሁንም ቢሆን ደግሞ አላህ አንገታችንን ቀጥ ያድርገው። ጀማል ሁሴን በሚያሳዝን ሁኔታ ዛሬ ከነዚህ ከሙሲባዎች እጅ ገብቷል ማለት ነው።
ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድ የተከበራችሁ ኢትዮጵያውያን እንዴት ናችሁ? ሰላም ሰላም፣ እኔ ያለሁኝ አልሐምዱሊላህ፣ በያላችሁበት ሰላምታዬ ድረስ እያልኩኝ ዛሬም በአዲስ ነገር ተከስቻለሁ ማለት ነው። እሱም ምን ይሆናል? በጣም አዲስ ነገር በአሳዛኝ ቪዲዮ ተከስቻለሁ ማለት ነው። ዛሬ በጣም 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 ልብ በሚሰብር ነገር ነው። ግን አላህ ያመጣውን ነገር አልሐምዱሊላህ ከማለት ምንም ነገር ማድረግ ስለማይቻል ብቻ አሁንም ስለመያዙ ስለ ተፍትሹ ጉዳይ አንዳንድ ነገር ማንሳት ስላለብን ብቅ ብያለሁኝ። አንደኛው ግና ዋነኛው መንስኤ በጣም ለተያዙ ሰዎች፣ በየእስር ቤቱ ለሚሰቃዩ ሴቶች ልጆችም ይሁን ወንዶች በተለያየ አጋጣሚ ለሚፈጠረው ችግር ከሚጮሁልን ሰዎች አንደኛው የሆነው ጀማል ሁሴን እሱ ዛሬ ላይ ተይዟል። ማታ ላይ ግን እንዳያችሁት ማታ ምን ሲል ነበረ? መጥተው ነበረ፣ ብዙ ሰዎች ተይዘዋል፣ እኔ ግን አምልጫለሁ። ሀታ ራሱ ሽንት እየመጣኝ ሐማም መሄድ አቅቶኝ ሁሉ ተደብቄ ተጨንቄ ነበረ እያለ ማታ ላይ ሲነግረን ነበር ማለት ነው። ብዙዎቻችሁ ተከታትላችሁ ከሆነ ዛሬ ላይ ደግሞ የእሱ እጣ ሆነና ተይዟል፣ እስር ቤት ገባ ማለት ነው። በጣም ከባድ ነው። ጀም አላህ በሰላም ለሀገር ያብቃህ እላለሁኝ። ድሮ ላይ ግን በጣም በዚህ በእስር ቤት እንደዚህ ሞክሬው አውቃለሁ የሚል ነገር ጠቅሶ ነበር እንዳያችሁት። ዛሬ ላይ ደግሞ ከአረፋ ወደዚህ መብረር የለም ተብሏል። ከአረፋ በኋላ ነው የተባለው። ከአረፋ በኋላ ይሁን እንጂ ደግሞ ያም ከአረፋ በኋላ መብረር ላይኖር ይችላል፣ 15 ቀን ወር ሊቆይ ይችላል በሚል በጣም ይጨነቅ ነበርና እኔንም አላህ ይጠብቀኝ እያለ ማታ በጣም ለራሱም ዱዓ እያደረገ ለተያዙትም ዱዓ እያደረገ በጣም በሚያሳዝን ሁኔታ ሲያወራን ነበር ማለት ነው። ዛሬ ጋር ደግሞ የፈራው ደረሰ፣ ያው እሱ ተይዟል ማለት ነው። እና ልል የፈለግኩት ነገር ቢኖር ተፍቲሹ አሁንም በጣም ቀጥሏል፣ ልንጠነቀቅ ይገባል እላለሁኝ። ለምሳሌ ዛሬ እዚህ ቦታ ይኖራሉ ብሎ ከታሰበ እዛ ቦታ ላይ መገኘት የለብንም። የተቻለንን ያክል ግን ሐቂቀተን አንድ ሀበሻ ወደ ጓደኛ ወይም ንጹህ ነው ተባለበት ቦታ ሄዶ መጠጋት የማይቻልበት ጊዜ ላይ ነው ያለነው። ያንን የፈለግኩት ምንድን ነው፣ ጅዳ ስንኖር አየር ሰላማ በጣም ብዙዎች እኔ እንጃ ብቻ የሚወዱት ሀበሻ የሌለበት ሰፈር ሰታራ ነው ብለን የምንጠብቀው የእኛ ሰፈር ነበር አየር ሰላማ ማለት ነው። ግን ትናንትናን ከትናንትና በስቲያ ገብተውበታል ማለት ነው። በጣም ብዙዎች እንደዚህ አይታሰብም ተብሎ የሚታሰብበት ቦታ ላይ ነበረ። አሁን ግን ይሄው ይዘዋል፣ ቤት መስመር ይዘዋል። አሁንም አልቆመም። እኔ የለሁም ነበር፣ ትናንትናም የለሁም፣ ውጭ ላይ ነበርኩኝ። ወደ አብሑር ሹማልያ ሄጄ ነበረ። እዛም ደግሞ የሚገርማችሁ ነገር ቢኖር ግን አንድ ላስታውሳችሁ የምፈልገው ነገር ውድ የኢትዮጵያ ልጆች፣ አሁን ላይ ግዴታ እናንተ መጠንቀቅ ያለባችሁ ደውርያ ወይም ሾርጣ የተለያዩ ነገሮችን ብቻ ሳይሆን ማንኛውም ነጭ የሆነ ሰው ለእናንተ በዚህ ሰዓት ኸይር ማሰብ እንዳልያዘ ሊገባችሁ ግድ ነው ልል እወዳለሁ። ያንን ልትል የቻልክበት ምክንያቱ ምንድን ነው ብትሉኝ፣ እኔ ሄድኩኝና አዲስ መጣዕም ነው የሚከፈተው የኛ መጣዕም። እዛ ሄድኩኝና ያ መጣዕም ማለት የዛ የኛ መጣዕም ባልተቤት ሌላ መጣዕም አለው። እዛ ቦታ ሄድና ምግብ በልተን አለቃዬ ወይም ሙዲሬ ተብሎ የሚጠራው ውስጥ ነበርና አብረን በልተን እሱም ደግሞ ተሳሒበል መጣዕሙ ጋር እያወራ ውጭ ላይ ወጣሁኝና እኔ በአጋጣሚ እንደዚህ ስልክ ተደወለ። ስልክ ሲደወልልኝ ውጭ ላይ ዘቡን የመጣው እየቆመ ማለት ነው። እንደዚህ በጣም ብዙ መኪናዎች አሉ።
ከሚገርማችሁ እዛ መኪና ውስጥ ገብቼ እንደዚህ ስልክ እያናገርኩ ምናምን፣ መኪናዎች አሉ፣ በሰማይ ላይ አልሄድም፣ ግዴታ መንቀሳቀስ አለብኝ እና ሰውዬንም እየጠበቅኩ በአጋጣሚ ሆኖ ውጭ ላይ ቆሜ እንደዚህ ስልክ አወራለሁ። ሳወራ ከሚገርማችሁ መኪናው ምንም የለውም፣ ፋዲ ነው፣ አረብ ነው፣ ሸባብ እንደዚህ ቁምጣ የለበሰ ነው። ቢያንስ እድሜው 35 36 የሚገባ አጋጣሚ ነው ይሆናል ብዬ የማምነው። እና ያለ የቻልኩበት ሸባብ ነው የቻልኩበት ምክንያት ምንድን ነው? ብዙዎች ትላልቆቹ ሊጠራጠሩን ይችላሉ። ማለት እንደዚህ ሸባ ሆነው የሚሰሩት እነሱ ይጠራጠራሉ። ይሄ ግን ልጅ ነው የሚሆነው፣ ሸባብ ነው። እና እሱ መጣና ምን እያረክ ነው አለኝ። ምንም አላደረኩም፣ ምን አደረኩ? ስልክ እያወራሁ ነው። ለምንድን ነው እዚህ መኪና ለመኪና የምትሄደው? ሱብሓነላህ። እንግዲህ አስቡት፣ እኔ አልሰርቅ አልቀማ ንጹህ ነኝ። እና መጥቶ እንደዚህ አይነት ቃላቶች ሲጠቀም ሐቢቢ እኔ ምንም ነገር ላደርግ አይደለም፣ እንደዚህ እዚህ እዚህ ቦታ አዲስ መጣም ልንከፍት ነው እና ይሄ ደግሞ የዛ የኛ መጣም ባልተቤት ነው፣ ሙድሬ ጋ አሁን ምግብ ተጠቅመን እሱ ውስጥ ነው ያለው፣ እሱ ውስጥ ይወጣ እየጠበቅኩ ነው ብለውም ሊያምነኝ አልቻለም። ጭራሽ በቃ ጉርፈላ። ከዛ ምን ባደርግ ጥሩ ነው? ተነሳሁኝና የሙድሬ መኪና አልተከፈተም፣ ሚፍታሑ ያኔ ከሱ ጋር ነው ያለው። አሁንም መልሼ መጣም ገብቼ ከዛ ከሙድሬ ላይ ቁልፍ ተቀብዬ መኪና ውስጥ ገብቼ ስቀመጥ አሁንም እምነት የለውም። ከሚገርማችሁ ምግብ መጥለቡን ጥሎ ግዴታ ብቻ እኔን ይቆጣጠራል። እኔን ቆሞ የት ነው የሚወጣው፣ የት ነው የሚገባው፣ የሆነ ሌላ ነገር ነው እሱ ያሰበው። ያ የኔ አለቃ የተባለው ሰውዬ ውስጥ ማውራት ያለበትን ያክል አውርቶ መቆየት ያለበትን ያክል ቆይቶ መጥቶ እኔ እና እሱ መኪና ሸቅለን እስከሄድን ድረስ እኔ ነው የሚከታተለው ያ ሰውዬ። ሱብሓነላህ። ይሄን ያክል እኛ እንደ ውሻ ወይም እንደተለያየ አውሬ ነገር ታይተን የምንኖር ሰዎች ነን። ያለው የፈለኩበት ምክንያት ምንድን ነው? አሁን በዚህ ሰዓት ሾርጣ እንደ ስም እርግጠኛውን ነገር ያው ማለት እኔ እንጃ ብቻ ብዙውን ጊዜ ይደረጋል ድሮም፣ አሁን ላይ ግን አልተጀመረም ብዬ አምን ነበር እና አሁን ላይ መያዝ የያዙት የሾርጣ መኪና አይደለም። አሁን ደግሞ ቤት ሰበራ አለቀ። ቤት ሰበራን ጨረሱ። አሁን በተለያየ በአይዲ መኪናዎች እየተዘዋወሩ ሰውን እየጨረሱት ይገኛሉ። እና አሁንም ማንኛውንም ነጭ አረብ ከሆነ ልንጠነቀቀው፣ የተለያየ ሐረካት ላናሳይ፣ በሆነ መንገድ ብቻ ራሳችን ልንጠብቅ ይገባል እላለሁኝ። ይኸው ዛሬ እንግዲህ ጀማል ሁሴን ትናንትና ለማይጮኸው ህዝብ የለም ነበር። በጣም ከሚጮሁት ከትላልቆች ዩቱበሮች አላህ ይጠብቀን፣ በያላችሁበት አላህ ይጠብቃችሁ። በጣም በሚያሳዝን ሁኔታ እንደዚህ እየተደረግን እንገኛለን። አሁንም ደግሞ እስር ቤት ቢያንስ አሁን እኛ ኢትዮጵያ ብዙ ሰዎች እየተሳፈሩ እያየን ነው። ሁሉም ደግሞ ተሳፍሯል ብሎ ሊያምን ይችላል፣ ግን እየተሳፈሩ አይደለም። አሁን በረራም ቆሟል። አንድ ሰሞኑን አሁን እንግዲህ ሚዲያ ተጠቃሚ ያልሆነ ሰው አለ ብዬ ስለማላምን ሳታውቁ ወይም ሳታውቁ አልቀራችሁም። በረራም ቆሟል። ሌላው ደግሞ ምንድነው እስር ቤቱ ራሱ full ነው በዚህ ሰዓት። የተያዙ ሰዎች እስር ቤት እየገቡ አይደለም። ብዙ ልጆች ተይዘው ጓደኞቻችን የደወሉ ሲነግሩን እስር ቤት አልደረስንም። ከተያዙ በኋላ ሶስት አራት ልጆች live ይገባሉ። Live የሚገቡት ግን እስር ቤት እስካልገቡ ድረስ ብቻ ነው። እስር ቤት ሲገቡ ጀዋላቸውን ይቀማሉ። ምልክት ራሱ በዚህ በዚህ ማወቅ የሚቻልበት አጋጣሚ አለ። እኔ ደግሞ ሄጄ ታስሬ አይቼዋለሁ። ጀዋል በምን አይነት መልኩ በምን አይነት ሰዓት መወሰድ እንዳለበት ስለማውቅ እና ብዙዎቹ እየገቡ አይደለም። አሁን በረራ ይቆማል። አሁንም ደግሞ መያዙ አልቆመም። ሱብሓነላህ። ዛሬ አሁን በዚህ ሰዓት ማለት ሶላት ከተሰገደ በኋላ፣ ከሶላት በኋላ በዚህ ሰዓት እኔ ከአቡ ሑር ሹማልያ ወደ ቤት እየሄድኩ ነበርና የሆነ ሀፍላ ነበር እዛ አድሬ ከዛ ስመጣ መንገዱ ሁለት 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 እየሆኑ ማለት ነው። አንድ መኪና ውስጥ ሁለት ደውርያ፣ አንድ መኪና ውስጥ ሁለት ደውርያ እየሆነ ነው። መንገዱ በጣም ፍልት ብሏል። በጣም እየሄዱ ነው። በተለይ እኛ ጥቁር ሆነን ከታየን ማንኛችን ቢሆን ሊያልፉን ስለማይችሉ የቤቱ ነገር አብቅቶበታል። ጥንቃቄ ልናደርግ ይገባል እላለሁኝ። ብቻ አላህ ይጠብቀን፣ አላህ ይጠብቃችሁ። በጣም በጣም ነው የኛ ነገር ልብ የሚሰብረው። የሚገርማችሁ ነገር ግን የእኛ ሰፈር ሰታራ ነው ብያቸዋለሁ። በጣም በሚያሳዝን ሁኔታ ግን ከቤት ማንም ሰው የለም። አሁን በዚህ ሰዓት ኢጋማ ኖረህ አልኖረህ የሚባል ነገር የለም። ማንንም ስለሆነ አፈሳው የተያዘው ኢማራ ውስጥ ብቻ አንተ ሰከን ይዘህ መገኘት ብቻ ነው አስፈላጊ። ምንም ኖረህም አልኖረህም በቃ ተጣርተህ ትወጣለህ ተብሎ ትሄዳለህ። ከፊልህ ሊመጣ ይችላል፣ ላይመጣ ይችላል። ኸላስ ያገኘውን ሁሉ ጠርጎ ይዞ ሰዋኮች ብዙውን ጊዜ እኮ ቤት እያደሩ አይደለም እኮ፣ መኪናቸው ላይ ታክሲ ላይ እያደሩ ነው ስራ መስሪያ ያዙት። ያ ማለት ቤት ውስጥ ከተገኙ በቃ ሌላ ተንኮል ነው የሚታሰበው። በዛ ሰዓት በግፍ እየተሰራ ይገኛል እና ከዚህ ከኛ ቤት ውስጥ ሹጋው ወላሂ ወፈቃችን ማሻአላህ የተጫወት ደህና ተከባብረን ችለው አይላዎች ቤተሰቦች። ዛሬ ላይ ግን ሁላችንም እህት የራሱ በቅርብ ጊዜ ወልደች ነበረች። እሷ ራሱ ሳትቀር ቤት የለን፣ በየአረቡ ቤት ተጠግተው እየኖሩ ይገኛሉ ማለት ነው። እና ይሄ ሁሉን ስቃይ ግን የምናሳልፈው፣ ይሄ ሁሉን ግፍ የምናሳልፈው አላህ ስለሰጠን ግዴታ እንድንተሐመል አቅሙ እንዲኖረንም አድርጎናል። አሁንም አላህ ይጠብቃችሁ፣ አላህ ይጠብቀን እላለሁኝ። ሌላው ደግሞ ይሄ ውሃ የሚባል ነገር አባያችን በሱ ላይ ብዙ እሱ ነው ተጽዕኖ ያደረገብን ብዬ አምናለሁ። እሱን ደግሞ አባይን ከመገደብ ማንኛውም ኢትዮጵያዊ እንኳን ወንድ ልጅ ለመከራ የተፈጠረው ይቅርና ሴቷን ብትሆን ወደኋላ ትላለች ብዬ አላምንም። ከፈለገ ሳዑዲ ያለነውን ሰብስቦ ማቃጠል ይችላል። ውሃችን ግን ይገደባል። እኛ በቃ እኔ እንጃ ብቻ ምንም ልል አልችልም። ብቻ በጣም ስለሱ ራሱ እንዲሰራ የሚያስገድደኝ ነገሮች አሉ። ጊዜ ስላጣሁ ነው። ለማንኛውም አላህ ሀገራችንን ሰላም ያደርግልን። አላህ መንገዱን ይክፈተው። አላህ በሰላም ለሀገራችን ያብቃን እላለሁኝ። ወደፊትም ደግሞ ኤምባሲዎች ተመካክረው ቢያንስ እኛ ውጡ የሚባል ትዕዛዝ ቢሰጠን በስነ ስርዓት እቃችን ይዘን እንወጣለን። አሁን ከትናንትና በስቲያ ቤት የለም ሰው ጥርግርግ ብለን ሄደን ነበረ። ግን ይሄ ቤት ቢሰበር እኛ ሄደናል እንጂ ንብረታችን አለ። ስንት ዓመት ሙሉ የረተብነው ልብሳችን የለፋንበት ብዙ ብዙ አስፈላጊ የሆነ ነገር አለ። እኛም ደግሞ ልብ የለንም ማድር ብቻ ልክ እንዲህ አረብ በጣም ከሚገባው በላይ ነገሮችን አሟልተን እንኖራለን። ምንጊዜም የምንኖር ይመስለናል። ለማንኛውም ትንሽ ላይ አፈን አድርጎኛል። አላህ ይስቱር፣ አላህ ይጠብቃችሁ እላለሁኝ። ቪዲዮ አስረዘምኩባችሁ። ኢንሻአላህ በሌላ ነገ በተለያየ ቪዲዮ እንገናኛለን። መልካም ቀን bye። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።